ይሄ ገዳም እዚህ ቦታ ላይ ሲቀመጥ ማለት ነው ሉተር አልተወለደም። ገባ? ያ ማለት ምንድን ነው? ፕሮቴስታንቶች ከዚህ ገዳም በኋላ ናችሁ።
ሰዎች እባካችሁን አቁሙ። ሰዎችን መግፋት እናቁም። ጸጉሩን dread ያደረገ ሰው ወደ ቤተክርስቲያን ሲመጣ ውጣ፣ ዞር በል፣ በቃ እዚህ አይቻልም፣ እመቤቴ አትፈልግህም፣ ሰማዕቷ ትቆጣለች ምናምን የምትሉ ሰዎች እረፉ፣ እረፉ፣ እባክህ ስለ መድኃኔዓለም እረፉ። እግዚአብሔር እንኳን እነሱን እኛን አልተቆጣም። ነጠላ ለብሰን በቤተ ክርስቲያን ስንት ነውር የምንሰራውን እኛን ውስጥ እመቤቴ ትቆጣለች እንትናን ትቆጣ የምንለውን እንኳን እኛን እንኳን አልተቆጣም። እባካችሁ ግብረ ገብ ይኑራችሁ። ሰው አዘማሪያን I don't think እኔ ቀጣይ ዓመት መዝሙራችሁ ራሱ የሚታይላችሁ አይመስለኝም። ምክንያቱም እኔ በጣም በከባባድ ዝማሬዎች ልመጣ ስለሆነ ማለት ነው። ስምሽን ጠርቼ አዘኜ ብወጣ መጣው ተደስቼ።
ልክ እግዚአብሔር ከያዕቆብና ከኤሳው ያዕቆብን እንደመረጠ ከኔና ከፈለገ እኔን መርጦ እዚህ ቦታ መጣ።
ኧረ ያርግልሽ፣ ኧረ ያርግልሽ። እንኳንም ተመረጥሽ።
እና ታዲያ
ቀላል እንዳይመስልህ፣ በረከቱ ቀላል እንዳይመስልህ።
እና ስህተት ነው።
አይ በጣም እድለኞች ናቸው። ማን ነው የሚከተለው? ከኋላ ደሜ ነው።
ይኸው ደሜ ነሽ በዚህ ጋር።
ስማ፣ በረከቱ ቀላል እንዳይመስል።
ይኸው ደሜ ነው።
እዚህ ያላችሁ ኦርቶዶክሳውያን የእውነት ገዳማትና አድባራትን በመሄድ ገባችሁ በመሄድ መንፈሳዊ level ኣችሁን 2018 መጨመር አለባችሁ። መጨመር።
መንፈሳዊ level ኣችሁን ጨምሩ እያለ ነው።
መጨመር።
የደሜ መልእክት ነው። የገረመኝ የጻድቁ አብርሃም፣ የኦሪቱ አብርሃም የእሱ ንግስ ነው እየተከበረ ያለ። አይገርምህ?
ወንድሞቼ ያዕቆቦች
እንትን ልደት አንዳንዴ የሚቆራረጠው ፊትህ ይመስለኛል። ማለት በጣም ቀርባ ታወራለህ። እንደኔ እንደዚህ ራቅ በልና እንትን class ከሆነ live በጣም አትግባ፣ በጣም አትተጋ።
አይ እየተቆራረጠ ያለው በአንተ ወንድማችን ንስሐ ብትገባ ኔትወርኩ ባልተቆራረጠ ነበር።
አንቺ ንስሐ ገብተሽ ነው።
ታዲያ የንስሐ ህይወት አንተ ነው ያለህ አይደል? ጌታ ወደዚህ ቦታ መጣ።
ይሄ ገዳም እዚህ ቦታ ላይ ሲቀመጥ ማለት ነው ሉተር አልተወለደም። ገባ? ያ ማለት ምንድን ነው? ፕሮቴስታንቶች ከዚህ ገዳም በኋላ ናችሁ።
እዚህ ያሉት መነኮሳት ይቀር
ጠቅ አድርጎ ይላል አይደል? በኋላ ሌላ እስኪ ያየን አምጡ።
እና ታዲያ የት አለ ያየ? ያያ ቀድሞ ለሱ ጆሲን ሰላም በለው። ጆሲን አይሻት።
ሰላም ቅዱሳን።
ጆሲ።
እግዚአብሔር ወይ አማን ነው።
እንዴት ነህ? በእናትህ። ሁሉ ሰላም።
ይኸው የዘረርናቸው እኮ ምንድን ናቸው እኮ ሲታዩ ሰው አይመስሉ በኳስ እንደዛ።
ልደት አሁን
አሸነፍ ነው ብታዩት ዘረር ናቸው። እኔ ልደት ፈሌ ኮቻችን ነው።
አዲ ግዴታ
ፈለገ አሁን እንደ አዲስ መች ይጀመራል አይደል?
ፈለገን
ምንም እንዳታስቡ። እኔ team ኤን በደንብ ነው የማዋቅረው።
ማን ነው እሱ?
እንዴት ነህ? ፈለገ?
ያውቃል።
ማን?
አይ
ለዚህ አንተ ተከታታይ።
እሱን በጣም አደንቀዋለሁ። አይ ቀጥልበት። በጣም የምር ትልቅ talent ያለ ሰው ነው።
ትምህርቶች ከቤተክርስቲያን ሊያወጡ ሲሉኝ ልደት እርማት ሲሰጥባቸው ጸንቼ ቀረው አለ። እንደዛ እያለ ነው።
አንተ በቃ ያውቅም እርግጠኛ ነኝ።
እኔ መጽሐፍ እንደምሰጠው የሚገርም እኔ እንደዚህ
ይኸውልህ ገና ራሱን እያስተዋወቀ ነው። ገና
ያያ ላገናኝ። እሺ አይ አገናኝ ሰላም ልበለው እያለ።
ኧረ አንተ ደብረኛል፣ እደውልልሃለሁ።
እንዲህ ወጋ አለው።
ብሶት።
ብሶት አለ፣ ብሶት አለ፣ ብሶት ብሶት አለ እ
አዎ። እንዴ ወጋለሁ፣ አገኛለሁ፣ ደበረኝ።
ታዲያ
ሶስት መልዕክት በአንድ ጊዜ ያስተላለፈው። አንድ ነገር እኔ ላይ ቢደርስ ክርስቲያኖች ተጠያቂው ማን እንደሆነ ሁላችሁም ተመልክታችኋል። Anyways ይሄ ላይ ዝም
ወጊው ማን እንደሆነ እወቁ፣ ድረሱበት።
ሁላችሁ።
አሁን ደግሞ ወደ ቀጣዩ ወደ ክብራን አይ ወደ ክብራን ገብርኤል ደግሞ ልንሄድ ነው። እንዲሁ በረከቱ ንፈስ ሲል እግዚአብሔር አምላክ ይገርማል። እንደው
በጣም ደህና ሁላችሁ።
ተባረክ በብዙ ሲለኝ ወይ
ይሄ ሁሉ
እሺ ወይ ጆ ታዲያ ይሄ ሁሉ ሐይቅ በጣም ከፈለገ ነው የምንጀምረው።
ስማኝ
ማጥመቅ እኔ ንስሐ ጥምቀት ትጠመቃለህ አንተ፣ ሌሎቹን የልጅነት ጥምቀት እናጠምቃለን። እስከ መቼ? የትኛው ነው የኛ?
እናንተ ነቆራኩ በጣም ከባድ
ቤቱ ጋር ነው የምንመጣው። በይች አድርገን እንግባ፣ በይች አድርገን እንገባለን። እሺ።
እግዚአብሔር መረጠ፣ ባረከ።
በቃ ወደደ።
በቃ በኋላ እንገናኛለን።
እ?
ውጡልኝ፣ አሁን ውጡልኝ ከዚህ live በኋላ እንገናኛለን።
ምን አልከኝ? እኔም ሊዘጋ ነው፣ ባትሪ ሊዘጋ ነው። ቻው።
ስማ እንትን ያልከው
ሂዱ እሱ ጋር። እዚህ ያላችሁ 2000 ሰዎች እሱ ጋር
እንትን ያልከው ልደት ጆሮ ሲያስጠገብ ጆሮ ሲያስጠገብ ልደት አንተ በል ሰምተኛ።
አይ አራት
እስከ
እዚህ ያላችሁ 2000 ሰዎች እሱ ጋር ሂዱና ተማሩ። በኋላ ላይ የትምህርት ስህተት ካገኛችሁ በውስጥ ጻፉልኝ፣ እኔ አርመዋለሁ።
ከዛ አሁን ወዴት ነው
300 ሰዎች ነው ወደ 2000 አባዛች።
2000 ሰዎች እዚህ ያላችሁ ሂዱና እዛ ቆዩ።
አሁን እንጦስ ገዳምን ጨርሰን ወደ ክብራ ገብርኤል ጉዟችንን
በቃ በኋላ
ቻው በቃ Bye።
በባህር ላይ ነው የምንሄደው። ገዳሞቹ ባህር ላይ ነው ያሉት።
ደውልልኝ ከቻልክ። ኦ በጣም መታደል ነው በእውነት በጣም እድለኞች ናቸው። ገዳም ማትሄዱ ሰዎች ሂዱ እስቲ፣ እውነት መሳለም ጥሩ ነው። አንዳንድ ሰዎች ደግሞ እባካችሁ እንደው በጌታ ልለምናችሁ፣ ቤተ ክርስቲያን በሮቿ ለሁሉም ክፍት ናት። ለሁሉም ሰው በሮቿ ክፍት ናቸው እና ልክ ቤተ ክርስቲያናችሁን ልክ እንደ ግል ቤታችሁ እንደ ግል መኖሪያ ቤታችሁ አድርጋችሁ የምትመለከቱ ሰዎች እባካችሁን አቁሙ። ሰዎችን መግፋት እናቁም። ፀጉሩን dread ያደረገ ሰው ወደ ቤተክርስቲያን ሲመጣ ውጣ፣ ዞር በል፣ በቃ እዚህ አይቻልም፣ እመቤቴ አትፈልግህም፣ ሰማዕቷ ትቆጣለች ምናምን የምትሉ ሰዎች እረፉ፣ እረፉ፣ እባክህ ስለ መድኃኔዓለም እረፉ። እግዚአብሔር እንኳን እነሱን እኛን አልተቆጣም። ነጠላ ለብሰን በቤተ ክርስቲያን ስንት ነውር የምንሰራውን እኛን ውስጥ እመቤቴ ትቆጣለች እንትናን ትቆጣ የምንለውን እንኳን እኛን እንኳን አልተቆጣም። እባካችሁ ግብረ ገብ ይኑራችሁ፣ ሰው አትክፉ። በቃ ይሄ በጣም ስህተት ነው። እንዲህ ያለን ነገር አታደርጉ። ሰው dread አድርጎ ሲመጣ ይምጣ፣ ከነ ማንነቱ ይምጣ፣ ክርስቶስ ይፈልገዋል። በቃ dread አድርጎ ይምጣ ማለት ግን በቃ ልክ እንደዛ ሆኖ ይቀጥል ማለት አይደለም። ክርስቲያኖች በቤተ ክርስቲያናችን ውስጥ ያለው የሚነገረው የክርስቶስ ኢየሱስ ቃል እንኳን የእርሱን dread የጳውሎስን ሕይወት የቀየረ ነው። ስለዚህ ያንን እናስተውል። በጊዜ ሂደት ያ ሰው እናንተ ሳትሉት ራሱ ፀጉሩን መቆረጥ፣ ፀጉሩን መስተካከል ይጀምራል። ራሱ ነጠላ መልበስ ይጀምራል። ራሱ የኪዳን ጸሎት ይጀምራል። ራሱ ወደ ቅዳሴው ጸሎት ይቀርባል። እና እባካችሁን ሰዎችን በጣም አንግፋ። እሺ ክርስቲያኖች ወንድሞች፣ ሰዎችን መግፋት የለብንም። አንዳንድ ቦታ እኔ በጣም ይገርመኛል። በጣም እንደው ለቤተ ክርስቲያን አዲስ የሆነ ሰው ገና ሲመጣ ዞር በል ውጣ ምናምን፣ ጥፍር ቀለም የተቀባች ሴት ስትመጣ ፀጉሯን ውይ የተሰራች በቃ በስነ ስርዓት ነጠላ እንኳን ያደረገች ሴት ስትመጣ ዞር በይ ገብርኤል ይቆጣሻል፣ አይፈልግሽም፣ በቃ እመቤቴ ማርያም አትፈልግሽም፣ ውጪ ከዚህ ምናምን የምትሉ ሰዎች በመጀመሪያ ደረጃ እንኳን እመቤቴ ማርያም የገደል ማሚቱ እንኳን ድምፅ ሳያስተጋባ ምንም ነገር ሳሰሙ እንደዚህ አትበሉ። በፕሮቴስታንቱ ቤት የምንጠላው ነገር ያን ነው አይደል? Prophet ነኝ የሚሉ ሰዎች ምንም አይነት ቃል ከእግዚአብሔር ሳይነገራቸው እግዚአብሔር እንዲህ ብሎኛል፣ ሕይወት ይቀይራል እንዲህ ማለት እኮ ቀላል ነው።
እንደዛ አታደርጉ please። በቃ እንኳን መጣች እንዴ፣ ጥፍሯን ቀለም ተቀብታ፣ ጥፍሯን አሳድጋ፣ በጣም ፀጉሮቿን ጭፍረር አድርጋ፣ ከሰውነቷ የተጣበቀ ልብስ ለብሳ እንኳንም night club አልሄደች፣ እንኳንም ቤተክርስቲያን መጣች። ከመጣች በኋላ በፍቅር ቀስ አድርጋችሁ አቅርቧት። በጊዜ ሂደት እናንተ ሳትሏት ነጠላ ለብሳ፣ ስርዓት ያለው አለባበስ ለብሳ ወደ ቤተ ክርስቲያን እንዴት መምጣት እንዳለበት ራሷ እያወቀች እየተረዳች ትሄዳለች። እባካችሁ ሰዎችን አትግፉ። አንዳንድ ቦታ የምናደርጋቸው ነገሮች ትክክል አይደሉም። በጣም በጣም ትክክል አይደሉም። Plus ደግሞ ጫማ እንድናወልቅ፣ በእኛ ቤተክርስቲያን ስርዓት ጫማ እንድናወልቅ በነገራችን ላይ እያንዳንዱ ክርስቲያን ግዴታ የሆነው በቤተ መቅደስ ውስጥ ነው። አንዳንድ ቦታ አንዳንድ ሰዎች ወደ ቅጥር ቤተክርስቲያን ገና ሲገቡ ጫማን አውልቅ፣ ድፍረት እንዴ አንተ ማን ስል ምናምን፣ እባካችሁ እንደዛ አትበሉ። በቃ ጫማውን አድርጎ መግባት የፈለገ ሰው ይግባ። እንዴ ንስሐ በነገራችን ላይ ጫማ አድርጎ ቤተክርስቲያን ቅጥር ግቢ ውስጥ even እንኳን የገባ ሰው ጫማ አድርጌ ቅጥር ቤተክርስቲያን ውስጥ ገብቻለሁ ብሎ እንኳን ንስሐ አይገባም። ኃጢአት አይደለም። ልክ እንደናንተ ግን አምኖ ጫማውን አውልቆ እንዲጓዝ ጊዜ ስጡት፣ ጊዜ ስጡት። አንዳንድ ሰዎች በሱስ ውስጥ ያሉ ሰዎችን፣ ሲጋራ የሚያጨሱ፣ ጫት የሚቅሙ ሰዎችን ከሱሳቸው እንዲወጡ ብላችሁ ይሄ አስራችሁ ጥፍንግ አድርጋችሁ አስራችሁ ጸበል የምትወስዱ ሰዎች እረፉ ባካችሁን። እንዴ ጸበል በነገራችን ላይ አምነንበት ነው የሚያድነን። ይሰማችኋል። የማቴዎስ ወንጌል ምዕራፍ 9 ላይ የምታስታውሱ ከሆነ 12 ዓመት ደም ሲፈሳት የነበረች ያቺ ሴት ወደ ክርስቶስ ኢየሱስ ቀርባ የልብሱን ዘርፍ የነካችው በእምነት ነው። እንደውም ክርስቶስ ወደኋላ ዞር ብሎ ምንድን ነው ያላት? ልጄ ሆይ እምነትሽ ምን ብሎሻል? አድኖሻል ነው ያላት። You see፣ ይህቺ ሴት የልብሱን ዘርፍ በእምነት ስለነካች ነው የዳነችው እንጂ ሰው አስገድዶት ነይ እጅሽን አምጪ ዘርጊ ብዬሻለሁ ዘርጊ ብለው ልብሱን አላስነኳት። ሰው እንዲድን የምትፈልጉ ከሆነ በመጀመሪያ አሳምኑት። ያ ሰው ወደ ጸበል ቦታ ሄዶ ሊድን እንዲችል በቃ ማድረግ እንደምትችሉ አሳምኑት። ይሄን የምናገረው አእምሯቸውን ለሳቱ ሰዎች አይደሉም። Okay፣ አእምሯቸውን የሳቱ፣ የአእምሮ ህመም ያለባቸው እና ህፃናት የሆኑ ሰዎች በራሳቸው ነገሮችን መወሰን ስለማይችሉ እነርሱን ይዘን እጆቻቸውን ይዘን lead እያደረግን እንወስድ ዘንድ ቤተክርስቲያንም ታስተምረናለች። የእነሱ ጉዳይ exceptional ስለሆነ እኔ እያልኩ ያለሁት ግን ክርስቲያኖች በደንብ አዳምጡኝ፣ ነገሮችን ስለሚያስተውሉ ሰዎች ነው። በቃ ያ ሰው በጸበል ሊድን የሚችለው እስካመነበት ድረስ ነው። ሳያምንበት እናንተ በጧፍ ጥፍንግ አድርጋችሁ በሰንሰለት እስር አድርጋችሁ ወስዳችሁ የምትወስዱ ሰዎች ለእሱ ሻወር እንጂ ጸበል አይሆንም። ስለዚህ ሰው አምኖበት እንዲጠመቅ አድርጉ please፣ እባካችሁ። አንዳንዴ በጣም ብዙ ነገሮችን ስለምንታዘብ ነው እና እንዴት ነገር ትክክል አይደለም። ህመም ላይ ያሉ ሰዎችን በጧፍ ድብድብ የምታደርጉ ሰዎች አቁሙ፣ አቁሙ። ሰይጣን የሚንቀጠቀጠው በክርስቶስ ኢየሱስ ስም እንጂ በጧፍ አይደለም። Okay፣ የተቀደሱ ንዋያትን በታመመ ሰው ላይ ማስነካት ይቻላል። ለምሳሌ መጽሐፍ ቅዱስን ለመደብደቢያ ሳይሆን ሰዎችን ለመዳበስ ነው የምንጠቀምበት። የታመመበት ሰውነት አካሉ ላይ ሰዎች መዳበስ አለባቸው እንጂ መጽሐፍ ቅዱስን ይዘን ሰው አንደልቅበትም አይደል? በተመሳሳይ ጧፍንም ህመም የሚሰማበት ቦታ ላይ ሰው እንደ እምነቱ ልታደርጉለት ትችላላችሁ። በጧፍ ግን ሰው አይገረፍም። የምትገርፉ ሰዎች እረፉ። እንደዚህ አይነት ነገር ቤተክርስቲያን ስርዓት የላትም። ስርዓት አለ የምትሉ ከሆነ ገልጣችሁ ያሳዩን። እንደዚህ አይነት አስተምሮ የላትም ቤተክርስቲያናችን። እኔ አንድ ቪዲዮ ተመልክቼ ነበረ፣ በእርግጫ የሚማታ አንድ ቄስ እስር ቤት ያለ እስረኛ ራሱ እንደዚህ አይረገጥም። አንድ ቪዲዮም ተመልክቼ ነበረ። ይሄ እንዲህ ጭንቅላት ይዞ እንዲህ ወደኋላ የሆኑ ሴቶችን የሚጥል አንድ ካህን። እንዲህ አይነት ነገር ትክክል አይደለም። እባካችሁ እንዲህ አይነት ነገር ትክክል አይደለም። በጣም በጣም ጥንቃቄ ልታደርጉ ይገባል። አንዳንዴ ስህተት ይፈጠራል። አንዴ ምን ገጠመኝ መሰላችሁ? አሁን የፊታችን መቼም ጳጉሜ አለ እና ጳጉሜ ላይ እንደምታውቁት ሁላችንም ወደ ቤተ ክርስቲያን ቀርበን ጸበል እንጸበላለን። እና አንዴ ምን ገጠመኝ መሰላችሁ? ገርጂ ማርያም ቤተ ክርስቲያን በጣም ቆይቷል፣ በጣም ቆይቷል። በጣም አንድ 5 ዓመት ምናምን ይሆነዋል። ገርጂ ማርያም ቤተ ክርስቲያን አካባቢ የምናውቀው አንድ ልጅ ነበረ። ከኦሮምኛ ቋንቋ ውጪ ሌላ ቋንቋ አያውቅም። ስለ እውነት ነው የምላችሁ። የምትቸኩሉ ሰዎች ተረጋጉ እሺ። ከኦሮምኛ ቋንቋ ውጪ ሌላ ምንም አይነት ቋንቋ አያውቅም። እና ልጁን ከዚህ በፊት እናውቀዋለን። እኛም በኦሮምኛ ነው የምናወራው። ትንሽ ልጅ ነው። Akkam, naguma, jirtu, hojiin akkam እያለን እናወራዋለን እንጂ አማርኛ አይችልም። እና ምን ይፈጠራል? ክርስቲያኖች ጳጉሜን ልንጸበል ወደ ማርያም ቤተ ክርስቲያን ጸበል ቦታ እንሄዳለን እና እዛ በጣም በጧፍ የሚገረፉ አንድ ካህን ነበሩ። እኔ ስማቸውን አላነሳም፣ እዛ ደብር ስለሆነ ማገለግለው ስማቸውን አላነሳም። እና እኔ ሶስት መጸበያ ቦታ አለ፣ በወንዶችም በሴቶችም በኩል። ያው በአንድ ጊዜ ሶስት ወንዶች ተቀምጠው ነው ጸበል የሚጸበሉት ማለት ነው። እና እኔና አንድ ወዳጄ ጸበል መጠመቂያው ቦታ ላይ ገብተን እየተጠመቀን ይሄ ልጅ ይመጣል። ምንድነው ኦሮምኛ ብቻ ነው የሚችለው፣ አማርኛ አይችልም። እና እሱም መጸበል ይጀምራል። እኛም በሌሊት ነው የመጣነው፣ እሱም በሌሊት ነው የመጣው። እየተጸበልን እያለ he have no idea እዛ ደብር በጣም የሚጋረፉ ቄስ እንዳሉ ጀለስ አያውቅም። እና ያ ቅዝቃዜው ጸበሉ ሲነካው ኡፍ ማለት ይጀምራል። እና እንዲህ አይነት ድምፅ ከተሰማ ደግሞ እኚህ ቄስ መጥተው በጧፍ እንደሚጋረፉ ስለምናውቅ እኛ በቃ ጸጥ አለን። ትንፋሻችንን ዋጥ፣ normal እንኳን እንትን ይሄ ትንፋሻችን መተንፈስ ፈራን። እና ልጁ ኡፍ ይላል። መጨረሻ ላይ እኚህ ሰውዬ መጡና፣ እኔ ስማቸውን አልናገርም፣ የማገለግለው እዛ ደብር ስለሆነ፣ እኚህ ቄስ ይመጡና በጣም ጉንጉን በተሰራ ጧፍ ማለት ነው እንግዲህ፣ በጣም ብርድ ነው፣ በጣም ሌሊት ነው። ወስደው ልጁን ጀርባውን ይዘው ዥልጥ አደረጉት። ዥልጥ። እንዲህ አይነት ነገሮች ትክክል አይደሉም። አንዳንድ ጸበል ቦታዎችን እንዲህ ማዕከላዊ የምታደርጉብን ሰዎች ያላችሁ፣ እንዲህ በአንድ ጊዜ እስር ቤት የምታደርጉብን ሰዎች እባካችሁን፣ የፈውስ ቦታ እንጂ የመገረፊያ ቦታ አይደለም እኮ ጸበል ቦታ። እና በዛ ብርድ እግዚአብሔር ያሳያችሁ። ወስደው ጀርባውን ዥልጥ አደረጉት። በቃ ልጁ ወዮ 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 ይላል። ልጁ የጮኸው አሞት ነው። ቅድም እንዳልኳችሁ አማርኛ ቋንቋ አያውቅም። ልጁ አሞት ይጮሃል። ወዮ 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 ይላል። እሳቸው ምን መስሏቸዋል? ሰይጣን መስሏቸዋል። ደገሙታ ይዘው ዥልጥ ደገሙት ይዘው በደንብ ዥልጥ አደረጉት። ልጁ በቃ ወዮ ይላል። እና ማን አሉት? ማን አሉት? በቃ ሰይጣን አይደለም እንግዲህ፣ ልጁ አማርኛ ቋንቋ አያውቅም፣ ኦሮምኛ ቋንቋ ብቻ ነው የሚያውቀው። ይጮሃል። እሳቸው አንድ እጁን ይዘው ማነህ? ዛር ነህ? ቡዳ ነህ? አይነ ጥላ ነህ? ምንድን ነህ ይሉታል። ከዛ አሁንም ጸጥ ሲል ዥልጥ ያደርጉታል። ወዮ ወዮ ወዮ። በቃ ልጁ እንዴት ብሎ ያምልጥ? እውነት ከእንደዚህ አይነት እንደው ነገር እግዚአብሔር አምላክ ይሰውራችሁ። እንዴት ብሎ በቃ ከእኚህ ሰው እንዴት ብሎ ያምልጥ? በቃ እኛ እንዳንናገር ትንንሽ ልጆች ነን። ኧረ አባይ ተው እንዳንል በቃ ያኔ በጣም ትንንሽ ልጆች ነንና ልጁ እንዴት አድርጎ ያምልጥ? እና በቃ እሳቸው ዛር ነህ፣ ቡዳ ነህ፣ አይነ ጥላ ነህ፣ ምንድን ነህ ይሉታል። ልጁ ምን ቢል ጥሩ ነው? እየጮኸ ራሴን ነኝ እኔ ሰይጣን አይደለሁም ለማለት ፈልጎ እግዚአብሔር ነኝ፣ እግዚአብሔር ነኝ፣ እግዚአብሔር ነኝ አለ። በቃ አይካንት አይካንት፣ አልገባችሁም፣ አልገባችሁም። የዛን ቀን እኔም ጓደኛዬም እኚህ የነበሩትም ቄስ እንዴት እንደሳቅን፣ በቃ በጣም ነው የሳቅነው። በቃ ምን ይበል ልጁ፣ በቃ በጣም ከበደው። እንዴ ራሴን ነኝ እንዴት ይበላቸው? አማርኛ አይችልም። ዥልጥ ያደርጉታል። በቃ ማነህ ሲሉት እግዚአብሔር ነኝ፣ እግዚአብሔር ነኝ። እና እባካችሁ እባካችሁ አንዳንድ ጊዜ አንዳንድ ቦታ ላይ ሰዎችን force አናደርግ። እሺ ክርስቲያኖች ወንድሞች እባካችሁ፣ እውነት እኔ እንደዚህ አይነት ነገር ቢቆም ጥሩ ነው ባይ ነኝ። በቃ በወንጌልም እንደተነገረ በቃ በክርስቶስ ኢየሱስ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል። ክርስቲያኖች ሁላችንም ባለስልጣኖች ነን brother። ይሄ ሰይጣን በቃ ሰይጣንን ለመገሰጽ ምንም አይነት ነገር አይጠበቅባችሁም። በክርስቶስ ኢየሱስ ያመናችሁ ብቻ መሆናችሁ በቂ ነው። አለቀ። ከዛ በኋላ በእሱ ስም፣ okay፣ በቅዱሳኑ ስም ሰይጣንን መርገጥ ትችላላችሁ። ይሄ ሰይጣን ክብር ያለው ነገር አይደለም። ምንም ይሄ የሚገነንለት ነገር አይደለም። ብቻ የጸሎት ህይወት ያስፈልጋል፣ የትጋት ህይወት ነገሮችን ስለተመለከትኩ ነው። እና እባካችሁ እንደዚህ አይነት ይቁም። ሰዎችን የምንገፋ ሰዎች እናቁም። ጸጉሩን dread አድርጎ የሚመጣን ሰው እመቤቴ ማርያም አትፈልግህም፣ ውጣ ከዚህ፣ ሰማዕቷ ትቆጣለች፣ ውጣ ከዚህ የምንል ሰዎች እረፉ። በቃ እንዲህ አይነት ነገሮች ትክክል አይደሉም። ያ ሰው ከነ ማንነቱ ክርስቶስ ይፈልገዋል፣ ይምጣ። በቤተክርስቲያናችን የሚነገረው ወንጌል፣ የሚሰበከው የክርስቶስ ኢየሱስ ቃል ያንን ሰው መለወጥ ይችላል። እኛ ሳንለው ያ ሰው ራሱ መለወጥ ይችላል። በተመሳሳይ ስጋቸውን በመሸጥ የሚኖሩ እህቶች፣ ከተለያየ መሸታ ቤት የሚመጡ፣ ፀጉራቸውን ያንጨፈረሩ፣ ጥፍራቸውን ያሳደጉ፣ ቀለም የሚቀቡ፣ ሰውነታቸው ጋር የተጣበቀ ልብስ ለብሰው የሚመጡ እህቶች ልክ ሲመጡ ዞር በይ በቃ ሰማዕቷ አትፈልግሽም፣ ገብርኤል ይቆጣሻል፣ ውጪ ከዚህ፣ በቃ መድኃኔ ዓለም መድኃኔ ዓለም ተቆጥቷል፣ ቶሎ ውጪ ከዚህ የምንል ሰዎች እረፉ። ክርስቶስ ከነ ማንነታቸው ይፈልጋቸዋል። አለቀ። ከነ ማንነታቸው እንኳን እነሱን ልባቸው ተሰብሮ ይሄ የውጭ physical እንትናቸውን ሳያስተካክሉ ማለት ነው። ልባቸው ተሰብሮ የመጡትን እንኳን እነሱን ይቅርና እኛን ነጠላ ለብሰን ይሄ ማርያም አትፈልግህም፣ ሰማዕቷ ትቆጣለች የምንለውን እንኳን እግዚአብሔር ያኔ እንደው አልገፋንም፣ አላራቀንም፣ በቸርነቱ ይዞናል። እና የእግዚአብሔር ደግሞ አባትነቱ ለእኛ ነጠላ ላረግ ነው ብቻ ሳይሆን ለእነሱም ጭምር ነው። በጣም የሚገርማችሁ ነገር፣ እኔ በጣም የሚገርመኝን ነገር ልንገራችሁ። እነ ቤላን ሳገኝ እዚህ social media ላይ እነ ቤላ፣ እነ ፊዮናን፣ እነ ጃኒን፣ ከነ ቤታዮ ጋር live ላይ ገብቼ ሳወራ፣ እነ ሄኒ መርኬ ጋር ሳወራ፣ በጣም ብዙ ሌሎችም ከነ ቡራ ቡል ጋር ሳወራ፣ ከሌሎችም እህቶች ጋር ሳወራ እንዴት እንደዚህ ያደርጋል ያሉ እንደው ቤተክርስቲያንን የማያውቁ አይደሉም። ቤተክርስቲያንን የሚያውቁ ሆነው እዚሁ social media ላይ ተቀምጠው እንዴት ፈለገ እንደዚህ ያደርጋል ያሉ በጣም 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 ከቃሉ ጋር በጣም የተጋጩ ብዙ ሰዎች ነበሩ። ክርስቲያኖች ባካችሁ እንዲህ አይነት ነገርን በጋራ ነው ልናስቆም የሚገባው። እሺ፣ በጋራ እኔና እናንተ ዛሬ ይህንን የክርስቶስ ኢየሱስን ቃል ሳናቀው በፊት፣ የእርሱ ቃል ልባችን ሳይነካው በፊት፣ መንፈሳዊ ሳንሆን እኛም የነበረን ህይወት ልክ እንደዚህ የተበላሸ ነው። በ24 የሚከበረው ቅዱስ ሙሴ ጸሊም እጅግ በጣም አደገኛ ጉልበተኛ የነበረ ሰው ነው። ሴቶችን እንደፈለገ አስገድዶ ይደፈር የነበረ ሰው ነው። ብዙ ሰዎችን በጉልበቱ ደብድቦ ይገል የነበረ ሰው ነው። ግን በቃ ክርስቶስ ስለሚፈልገው የቅድስናን ህይወት እንዲጀምር አደረገው። አለቀ። እና እንኳን እንደው ወደ ቤተ ክርስቲያን ይልቅና እኔ እንኳን ፈለገ አትናቴዎስ እነዚህን ሰዎች ሳወራ የሚበሳጩ፣ ለምንድን ነው ዱርዬዎች የምታወራቸው? ለምንድን ነው እንደዚህ አይነት ሴቶችን የምታቀርባቸው? እንዴት እነሱን ሄደህ ታገኛቸዋለህ? እንዴት የፊዮና ልደት ላይ እንዴት ትገኛለህ? እንዴት ከቤላ ጋር ቁጭ ብለህ እንዴት አንተ አብረህ ምግብ ትበላለህ? እንዴት የየካው ጀማ እነዛ የየካ ጀማ ላይ ያሉት ወንድሞቻችን እነ ዳዳ ጋር እነ ኃይልሽ ጋር እንዴት ከእነሱ ጋር ተቀምጠህ አንተ እንዴት አብረህ ትበላለህ? እንዴት አብረህ ትጠጣለህ? እንዴት እንደዚህ ታደርጋለህ? የሚሉ ሰዎች ናቸው ያሉት በዘመናችን። እና ይሄ የተሳሳተ አመለካከት ነው። ክርስቲያኖች እባካችሁ አቁሙ። እንደዚህ አይነት ነገር ማቆም አለብን። እሺ፣ ስህተት ስለሆነ ማለት ነው። ስህተት ስለሆነ። Anyways አንድ ቪዲዮ ሰርቼ ነው የገባሁት። ክርስቲያኖች ወንድሞች፣ አንድ ቪዲዮ ሰርቼ ነው የገባሁት እና ሁላችሁ comment section ላይ መልስ እንድታስቀምጡልኝ እፈልጋለሁ። አንድ ሰው ጥያቄ ጠይቆኝ ነበረ። እንደው መልካም ወጣት ኦርቶዶክስ የመልካም ወጣት ምናምን ስትላ ያለው እውነት አንተ የቤተክርስቲያን አገልጋይ ከሆንክ እውነት እንደው በአገልግሎቱ ከቆየ እንደው ስንት ሰው ቅዱስ ስጋውን ክቡር ደሙን ተቀብሏል የሚል ጥያቄ ጠየቀኝ። በጣም ነው የተደነቅኩት። እኔ በፍጹም አስቤው አላቅም። እንደዚህ አይነት ጥያቄ ለራሴ ራሱ ራሴን ጠይቄው አላቅም። እንደምታውቁት social media ው ይሄ platform algorithm ኡ ሰዎችን ለመቆጣጠር ያመችው። ለምሳሌ በሰንበት ትምህርት ቤት ውስጥ የሚያገለግል አንድ መምህር ልጆቹን ለመቆጣጠር ያመቺ ነው። ማነው እየመጣ ያለው? ማነው እየቀረ ያለው? ማነው ትምህርት እየተከታተለ ያለው? እያንዳንዱ ነገር ለመከታተል ያመቻል። ለንስሐ አባቶችም ነገሮች ያመቻሉ ልጆቻቸውን ለመከታተል። ለእኛ ግን በጣም ከባድ ነው። እናንተ ናችሁ እንጂ እኛን የምታውቁን፣ እኛ እናንተን አናውቃችሁም። ያው እንደምታውቁት እዚህ ውስጥ ያላችሁ እህቶች ወንድሞች እና እንደው ስንቶቻችሁ ናችሁ አንዳንድ እንደው እስኪ እንደው ፈለገ አትናቴዎስ እንግዲህ በዚህ ባለው 3 ዓመታት የቲክቶክ አገልግሎቱ ስንት ሰዎች እስኪ ቅዱስ ስጋውን ክቡር ደሙን ተቀብላችኋል? ስለ እውነት አሁን ለወረት አይደለም። እሺ፣ ስንቶቻችሁ መንፈስ ሕይወትን ገንዘብ አድርጓችኋል? ስንቶቻችሁ በትዳር ሕይወታችሁ ውስጥ ለውጥ መጥቷል? እንደው ልትለያዩ የነበራችሁ እንደው ባለ ጥንዶች ከነበራችሁ ስንቶቻችሁ እርቅ አውርዳችኋል?
ምናልባት በሌላ አይነት በሱስ ህይወት ውስጥ በተለያዩ አይነት ነገሮች ውስጥ የነበራችሁም ከነበራችሁ ስንቶቻችሁ ከዛ ህይወት ወጥታችሁ ቤተክርስቲያንን አውቃችሁታል? እኔ ስለምፈልገው ነው። እሺ አሁን ሰዎች እንዲያዩልኝ አይደለም የኔ ተወዳጆች፣ ሰዎች እንዲያዩልኝ ሳይሆን የሰራሁት ቪዲዮ ላይ ገብታችሁ እስኪ ጻፉት። ራሴ መገምገም እፈልጋለሁ። በተቃራኒው ደግሞ ካለም ራሴ መገምገም እፈልጋለሁ። ምናልባት ልክ እኔ 3 ዓመት አገልግሎት ከመጣው በኋላ አንተ በማገልገል የተነሳ ይኸው ትዳሬ ፈርሷል የምትሉ ሰዎች ካላችሁ comment ላይ ጻፉልኝ። ራሴን ማየት ራሴን መገምገም ስለምፈልግ ማለት ነው። እንዴ እስኪ እስካሁን ምን ሰርቻለሁ የሚለውን ነገር ማየት ስለምፈልግ ሁላችሁም ጻፉልኝ እንዳትረሱ። እሺ ቅዱስ አለ ወንድማችን፣ ቅድም እንደው ተረት ተረት ስትል ስለነበር እስቲ ለአንተ እድል ልስጥ። ቅዱስ አለ፣ እስቲ አንድ ቁጥር ጻፍ። ቅዱስ ለወጣ ስለሆነ ቶሎ ብለህ እድሉን ተጠቀምበት። እሺ እስካሁን አልጻፍክም። መልካም። ለማንኛውም እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁም ገብታችሁ comment section ላይ እሺ፣ የሰራሁት ቪዲዮ comment section ላይ ሁላችሁም ገብታችሁ ጻፉልኝ። ሁላችሁም በቃ ስለምፈልገው ማለት ነው። ስለምፈልገው ሁላችሁም በቻላችሁት አቅም ገብታችሁ አንተ አገልግሎት ከጀመርክ ጊዜ ጀምሮ እንዲህ አይነት ነገሮች ተበላሽቶብኛል የምትሉ ካላችሁ፣ እንዲህም ተጠቅሜያለሁም የምትሉ ሰዎች ካላችሁ መልእክታችሁን በደንብ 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 አስቀምጡልኝ እንዳትረሱ ሁላችሁም። እሺ ሁላችሁም እንዳትረሱ። እሺ እሺ። አንዳንድ ሰዎችን እስቲ ለመቀበል እንሞክር። ለአንድ ለሁለት ሰው እድል ሰጥና እሺ ክንድህን ዘርጋ ሚካኤል ቅደም ከፊቴ ምራኝ መንገዱን እንዳይደረግ አባቴ እንዴት ይገፋል ተራራ። እሺ መልካም የእኔ ተወዳጆች ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም እወዳችኋለሁ። በቃ ቪዲዮን እየገባችሁ ሁላችሁም comment ጻፉበት። እሺ ሁላችሁ comment ጻፉ። ሁላችሁም ስምሽን ጠርቼ አዘኜ ብወጣ መጣው ተደስቼ ልቤ ሰማይ ይሁን ለልጅሽ ዙፋን አንቺን እንዲያከብር በቀሪው ዘመን ይሁንልሽ ቤቴ የልደቱ ስፍራ አንቺን እንዲያከብር ከወለድሽው ጋራ ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽን ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዘኜ ብወጣ መጣው ተደስቼ። እና በጣም መዝሙር እችላለሁ ልላችሁ ፈልጌ ነው። በዚህ አጋጣሚ ዘማሪያን I don't think እኔ ቀጣይ ዓመት መዝሙራችሁ ራሱ የሚታይላችሁ አይመስለኝም። ምክንያቱም እኔ በጣም በከባባድ ዝማሬዎች ልመጣ ስለሆነ ማለት ነው። Especially ዘማሪ ፍሬዘርን ታውቁታላችሁ አይደለ? ዘማሪ ፍሬዘርን ታውቁታላችሁ? አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ይወልድ የኔ መዝሙር ነው። By the way ከኔ ወስዶ ነው የዘመረው። የኔ ዝማሬ ነው።
ምንም እንግዲህ ቀጣይ ዓመት ላይ ይፋ የምናደርገውን ነገር እኔ ይፋ አደርጋለሁ። ዘማሪ ፍሬ ስለሱ በጣም የምነግራችሁ ጉድ አለ። በነገራችን ላይ ስለ ዘማሪ ፍሬዘር የምነግራችሁ ጉድ አለ። ይሄንን ለእሱ እንዲደርሰው I don't know ቲክቶክ ይኑረው አይኑረው ለእሱ እንዲደርሰው share አድርጉለት። ዘማሪ ፍሬዘር እኔ በቃ social media ላይ ስለማንም እኔ ተናግሬ አላውቅም አይደለ? አፈርጠዋለሁ እያንዳንዱን ጉድ አፈርጠዋለሁ። ስለ ዘማሪ ፍሬዘር እናንተ ብዙ ማታውቁት ነገር አለ። ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር የሚለው የሱ መዝሙር ነው። ታውቃላችሁ አይደል? ስለሱ ብዙ you have no idea። እንዲህ ስታዩት አሁን እንዲህ ቀላል ሰው ይመስላችኋል አይደል? እንዲህ አሁን ስታዩት እንደው በቃ ጥሩ ሰው ምናምን ይመስላል አይደል? Guys፣ በጣም ከባድ፣ ስለሱ በጣም ብዙ በጣም ብዙ የምናገረው ነገር አለ። አሁን እናንተ በቃ ይነገረን እያላችሁ comment section ላይ የምትናገሩ ከሆነ ምናልባት አሁን ሳልወጣ ነገራችኋለሁ ለእናንተው ስል፣ ካልሆነ ግን ቀጠሮ ይዤ ምናልባት እሱ መቶ እኔ እንዳቆም የሚፈልግ ከሆነ መቶ አንዳንድ ነገሮችን በውስጥ አውርቶ ምናምን እተዋለሁ። ከዛ ውጭ ግን በጣም ከባድ ሰው ነው። እኔ እየቀለድኩ አይደለም። በጣም ከባድ ሰው። ስለሱ ብዙዎቻችሁ እዚህ ውስጥ ያላችሁ ክርስቲያኖች አሁን ብዙዎቻችሁ የምታውቁት አውደ ምሕረት ላይ ነው። እናንተ በጣም ብዙ የማታውቁት ነገር አለ ስለ ዘማሪ ፍሬዘር። ስለ ዘማሪ ፍሬዘር በጣም ብዙ የማታውቁት ነገር አለ። በጣም ብዙ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ይወልድ የሚለው የሚዘምረው ዘማሪ ፍሬዘር፣ እንደገና ስላሴ ትትረመም የሚለው መዝሙር የእርሱ ነው። ብዙዎቻችሁ ስለሱ ብዙ የማታውቁት ነገር አለ። እንደውም በደንብ copy link እና share አድርጉትና ስለሱ ነግሬያችሁ ነው የምወጣው። ቁም ነገር እውነቴን ነው። ስለሱ ነግሬያችሁ ነው የምወጣው። ለሁሉም ሰው ይሄ ነገር ሁሉም ሰው መስማት አለበት። ሌሎቻችሁም በተለይ በዝማሬ የምታገለግሉ ሰዎች ከፍሬዘር ጀምሬ እናንተ ጋር እመጣለሁ። ከፍሬዘር ጀምሬ እናንተ ጋር እመጣለሁ። አለቀ። ከፍሬዘር ጀምሬ ወደ እናንተም ጋር እመጣለሁ። ስለ ዘማሪ ፍሬዘር ብዙዎቻችሁ ብዙ ማታውቁት ነገር አለ። ብዙዎቻችሁ ማለት ነው። ምናልባት እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል እንዘ ንብል ይንታጎል በሚለው ዝማሬም ታውቁታላችሁ። በሚለው ዝማሬም ታውቁታላችሁ አይደለ? ዘማሪ ፍሬዘርን ብዙዎቻችሁ ታውቁታላችሁ። ስለሱ እናንተ ማታውቁት ነገር አለ። Okay፣ ስለሱ እናንተ ብዙ ማታውቁት ነገር አለ። እኔ ነግራችኋለሁ። Everything ፍርጥርጥ ነው ማድረገው። ሁላችሁም በደንብ share አድርጉት። አገልግሎቱ ብቻ ነው የምታውቁት አይደል? በአውደ ምሕረት አገልግሎቱ ብቻ ነው ብዙዎቻችሁ የምታውቁት። ግን እና ሰርጋችሁ ይህ ወንድማችን ባለበት ድምቅ እንዲልላችሁ የምትፈልጉ ክርስቲያኖቶች ወንድሞች በፍሬዘር በኩል ያው ፕሮግራማችሁ ማድረግ ትችላላችሁ። ሌላ